በስራዬ የት ይሆን መግቢያዬ? በስራዬ የት ይሆን መግቢያዬ? በስራዬ የት ይሆን መግቢያዬ? በስራዬ የት ይሆን መግቢያዬ? ጨነቀኝ ጠበበኝ ኧረ ወዲያልኝ፣ ጨነቀኝ ጠበበኝ ነፍሴ ወዲያልኝ።
ተግባራዊ ክርስትና። ደራሲ አባ አትናቴዎስ እስክንድር፣ ተርጓሚ ዲያቆን ሄኖክ ኃይሌ፣ አዘጋጅ ገብረ መስቀል ወርቅነህ።
የኃጢአት ክምር ተሸክሜ፣ የኃጢአት ክምር ይመሻል ይነጋል በከንቱ ስዞር፣ ይመሻል ይነጋል በከንቱ ስዞር።
ክፍል 5 ምዕራፍ 4 ስለ ትውስታዎችና ስለ ፈጠራ ሐሳቦች። እግዚአብሔር ብዙ መረጃዎችን በአእምሮአችን መያዝና በፈለግንም ጊዜ አስታውሶ መጠቀም እንድንችል አድርጎ ፈጥሮናል። እግዚአብሔር የማስታወስ ችሎታን የሰጠን ከሁሉ በፊት ትእዛዛቱን እንድናስታውስ ነው። የእግዚአብሔርንም ትእዛዝ ሁሉ ታስቡና ታደርጉ ዘንድ ይሁን እንደሚለው በኦሪት ዘኍልቍ ምዕራፍ 15 ቁጥር 39 እስከ 40። የጌታችን ደቀ መዛሙርት በዚህ የማስታወስ ችሎታ ተጠቅመው ጌታ ከእነርሱ ጋር ሳለ የተናገራቸውን ቃላት በማስታወሳቸው ወንጌላትንና መልእክታትን ጽፈዋል። ወንጌላትም ከመጻፋቸው በፊት በምዕመናን አእምሮ ውስጥ ስለነበሩ በቃል ትውፊትነት ቆይተዋል። የማስታወስ ችሎታ ለእኛ የተሰጠበት ሌላው ምክንያት እግዚአብሔር ለእኛ ያደረጋቸውን መልካም ነገሮች ሁሉ እንድናስታውስ ነው። ሙሴም ሕዝቡን አለ፣ ከባርነት ቤት ከግብፅ ያወጣችሁን ወይም የወጣችሁበትን ቀን አስቡ፣ እግዚአብሔር ከዚህ ቦታ በብርቱ እጅ አውጥቶናልና እንዲል በኦሪት ዘጸአት ምዕራፍ 13 ቁጥር 3 ላይ። በሌላ በኩል ያልሆነውን እንደሆነ አድርጎ ፈጥሮ ማሰብ ግን የእግዚአብሔር ስጦታ አይደለም። ባህታዊው ቴዎፋን እንደሚነግረን ለባውያን ወይም የሚያስቡ የሆኑት ሰውና መላእክት ከዚህ አይነቱ የፈጠራ ሐሳብ ጋር አልተፈጠሩም። ሰይጣን ከጸጋው የተዋረደው ይህንን አይነቱንና የፈጠራ ሐሳብ ማሰብ ሲጀምር እንደሆነ ከእግዚአብሔር በኩል መሆን እንደሚችል ሲያስብ ነው። እንዲሁም ከተከለከሉት ዕፅ ቢበሉ እንደ እግዚአብሔር እንደሚሆኑ በነገራቸው ጊዜ ሰይጣን ለአዳምና ለሔዋን የፈጠራ ሐሳብን አስተዋውቋቸዋል። በኃጢአት እንድንወድቅ ለማድረግ ሰይጣን ትውስታንም ሆነ የፈጠራ ሐሳብን መጠቀም ይችላል። በሐሳባችን የሚታየን ማንኛውንም ነገር በውስጣችን አድናቆትና አድናቆትን እንድናሳድር ያደርግና ቆይቶም ለመልካምም ሆነ ለክፉ ነገር ልናስታውሰው እንችላለን። በትውስታና በፈጠራ ሐሳብ የምንሰራው ኃጢአት በሚከተሉት ምክንያቶች በሕዋሳቶቻችን ከምንሰራው ኃጢአቶች በላይ የከፋ ነው። በሕዋሳቶቻችን የምንሰራቸው ኃጢአቶች የሚጀምሩት ሕዋሳትን ከሚያነሳሱ ነገሮች ነው። አንድ ሰው ወይም አንድን ነገር ከማየት፣ ከመስማት፣ ከማሽተት ወይም ወዘተ። ይህ ማለት በሕዋሳቶቻችን የሚፈጸሙ ኃጢአቶች የሚመጡት በውጫዊ ነገሮች ምክንያት ነው። ከዚህ በተለየ ግን በትውስታዎቻችን ምክንያት ግን በማናያቸውና በሌሉ ነገሮች ጭምር ልንፈተን እንችላለን። የምንፈጠረው ወይም የምንፈጥረው ሐሳብ ለነገሮች ልዩ ገጽታ የሚሰጣቸው ሲሆን አንዳንድ ነገሮችን ከሆኑት በላይ አጓጊና የሚያስደስቱ ያደርጋቸዋል። በመጨረሻ ሕዋሳቶቻችን በእንቅልፍ የሚወድቁ ሲሆኑ በማስታወስና ፈጥሮ በማሰብ የምንፈጽመው ኃጢአት ግን በተኛንም ጊዜ በሕልማችን መጥቶ ይፈታተነናል። የማስታወስ ኃጢአቶች ምንድናቸው የሚለውን እንመልከት። የቀደሙ ክፉ ስራዎቻችንን ማስታወስ ነው የመጀመሪያው። በቅዳሴ ላይ ሞትን ከምታመጣ ከክፉ ሐሳብ እንለይ ዘንድ ወደ እግዚአብሔር እንለምናለን። ክፉን ማሰብ ማለት እኔ ራሴ ከዚህ በፊት የሰራሁትን ክፉ ስራ አለዚያም ሌሎች በእኔ ላይ የሰሩትን ክፉ ስራ ማሰብ ማለት ነው። ሌላኛው የቀደመውን ዝሙት ማሰብ ነው። ቀድመን የፈጸምናቸው ኃጢአቶች ትውስታ በኃጢአቶቹ ከራቅን በኋላ ሊያውኩን ይችላሉ። ከበረሃውያን ቅዱሳን መካከል አንዳንዶቹ በዚህ ፈተና ለዓመታት ተሰቃይተዋል። ቅዱስ ሙሴ ጸሊም በቀደሙ ኃጢአቶቹ ትውስታ ለረጅም ጊዜ ተፈትኖ ነበር። በታላቁ ቅዱስ መቃርዮስ ዘመን የነበረችው እማ ሳራ ደግሞ ጌታ ከዚህ ፈተና አላቆ ነፃ እስካደረጋት ጊዜ ድረስ ለ14 ዓመታት ተፈትናለች። በቴሌቪዥንም ሆነ በመረጃ መረብ የተመለከትናቸው ልቅ የሆኑ የዝሙት ትዕይንቶች በሕሊናችን ተቀርጸው ይቀሩና በየጊዜው በትውስታ እየመጡ ይፈትኑናል። ሌላኛው ደግሞ ቁጣ ነው። ከአንድ ሰው ጋር ልከራከር ወይም ልጣላ እችላለሁ። ከታረቅን በኋላ ግን ያለፈውን በማስታወስ የሚመጣው የቁጣን የበቀል ሐሳብ ግን የሚጎዳ ነው። ዲያብሎስ ነገሮችን ከሆኑት በላይ ተባብሰው እንዲታዩን ያደርጋል። ብዙ ባልና ሚስት በዚህ የተነሳ በችግር ላይ ናቸው። ጠዋት ወደ ስራ ከመሄድ በፊት የሚፈጠሩትን አነስተኛ ጭቅጭቅ ዲያብሎስ በአግባቡ ይጠቀምበታል። በስራ ላይ ያሉ ሁለቱም የጠዋቱን ጭቅጭቅ የሚያስታውሱበትን አጋጣሚ ያመቻችላቸዋል። በሁለቱም ልብ ኃይለኛ ቁጣና ብስጭት ይቀሰቅሳል። ከስራ ወደ ቤታቸውም ተመልሰው ሲገናኙ በጠዋት የተነሳው ትንሽ አለመግባባት ለሳምንታት ያህል የሁለቱንም ሰላም ሊነጥቅ ወደሚችል ትልቅ ጠብ ይሆናል። ፍቺዎቹ የሚጀምሩት በምን ሆነና? አንዳንድ ሰዎች ደግሞ ጭቅጭቅ በተነሳ ቁጥር የቆዩ ጉዳያቸውን ፈልፍለው በማስታወስ እያነሱም ይጨቃጨቃሉ። ለምሳሌ ከተጋቡ በኋላ 10 ዓመታትን ያሳለፉ ባልና ሚስት ይኖራሉ። በተጣሉ ቁጥር ሚስት ባሏ በጫጉላቸው ጊዜ ያደረገውን ወይም ያላደረገውን ነገር እያነሳች ልትናገረው ትችላለች። በተመሳሳይ መልኩ ባልየውም በተጫጩ ጊዜ እናቷ የተናገሩትን ነገር እያነሳባት ሊናገራት ይችላል። ሌላኛው የኃጢአት መልክ ደግሞ መፍረድ ነው። የሆነ ሰው ያደረገውን ነገር ልትሰማ ወይም ልታይ ትችላለህ። ወዲያውኑም በዛ ሰው ላይ ትፈርዳለህ። ምናልባትም እኮ በዛ ሰው ላይ በመፍረድህ ተጸጽተህ ተናዘህም ሊሆን ይችላል። ነገሩ ግን በዚያ አያበቃም። ያንን ሰው ባገኘኸው ቁጥር ያደረገውን እያስታወስክ በውስጥህ ትፈርድበታለህ። ምናልባትም እኮ ያ ሰው ባደረገው ነገር ተጸጽቶ ኃጢአቱን ተናዞ ያደረገውን ነገር ረስቶትም ሊሆን ይችላል። አንተ ግን አሁንም በማስታወስህ ምክንያት በሰው ላይ በመፍረድ ኃጢአት ትወድቃለህ። ሌላኛው ከንቱ ውዳሴ ነው። አንዳንድ ጊዜ ለእኛ ጥሩ የመሰለንን ነገር ልናደርግ እንችላለን። ለምሳሌ ሁለት ሰዎችን አስታርቄ ሊሆን ይችላል። ከዛ በኋላ ግን ለእነሱ የተናገርኳቸውን በጥበብ የተሞሉ ንግግሮች ማስታወስ እጀምራለሁ። በውስጤም ቀላል ሰው አይደለሁም ለካ እላለሁ። አንድ የሰንበት ትምህርት ቤት መምህር የማስተማር ጸጋ ሊሰጠው ይችላል። ይህ ጸጋ ግን የተሰጠው ከመምህሩ ብቃት ሳይሆን ለተማሪዎቹ ሲባል ነው። ነገር ግን እሱ የተናገራቸውን ቃላት እያስታወሰ ከእግዚአብሔር የተሰጡ መሆናቸው ቀርቶ ከራሱ ያመነጫቸው አድርጎ በማሰብ ራሱን ከፍ ወደ ማድረግ ልቡና ይሞላል። ይህንን ፈተና እንዴት እንደምትዋጋው መንገዱን ልንገርህ። እንዲህ አይነት ሐሳብ በሕሊናህ ማደግ ሲጀምር ነቢዩ በለዓምን ለመገሰጽ እግዚአብሔር አህያን እንደተጠቀመ አስታውስ። በኦሪት ዘኍልቍ ምዕራፍ 22 ከቁጥር 21 እስከ 43 እንዲሁም ምዕራፍ 2 ከቁጥር 14 እስከ 15 ያለውን ተመልከት። ለራስህም እንዲህ በለው፣ በተናገርኳቸው ቃላት እንድመካ ከበለዓም አህያ የተሻለ ስልጣን የለኝም ብለህ ንገረው። ሌላኛው በፈጠራ ሐሳብ የሚፈጸሙ ኃጢአቶች ዝሙት ነው። በጾታ ካንተ ተቃራኒ ከሆኑ ሰዎች ጋር አብረህ ትሰራለህ እንበል። አብረህ የምትሰራው ሴት ረጋ ያለችና ፈጽሞ ካንተ ጋር ሌላ ግንኙነት የማትፈጥር ልትሆን ትችላለች። ነገር ግን በፈጠርኸው ሐሳብ በንጽህና ካለችው ሴት ጋር ብዙ ግብረ ዝሙት ልትፈጽም ትችላለህ። እንዲህም ባለባበሷ ስርዓት ያላትን ሴት በፈጠራ ሐሳብህ የሚያስደስትህን የማይሆን ልብስ ልታስለብሳት ወይም እርቃኗን አድርገህ ልታስባት በሐሳብህም በዝሙት ልትወድቅ ትችላለህ። ባየሃት ቁጥር በሐሳብህ የፈጸምኸውን ዝሙት ማስታወስ ትጀምራለህ።
ጾታዊ ጥቃት ማድረስስ የሚጀምረው በእንዲህ አይነቱ ሐሳብ መነሻነት አይደል? ሌላው ክፉ የፈጠራ ሐሳብ ሰዎችን ያለ አግባብ በዝሙት አጣምሮ ማሰብ ነው። ለምሳሌ ልስጣችሁ። በአንድ ምግብ ቤት ውስጥ ወይም በአውቶቡስ ውስጥ አንድ ሽማግሌ ከአንዲት ወጣት ጋር ተቀምጠው በወዳጅነት ሲነጋገሩ ልታዩ ትችላላችሁ። በዚህ ወቅት ክፉ ስዕል በሕሊናችሁ ይመጣና ወጣቷን ሴት ከአለቃዋ ጋር የምትዘሙት አድርጋችሁ ታስባላችሁ። በእውነታው ግን ልጅቷ የተቀመጠችው ከአባቷ ጋር ሊሆን ይችላል። እናንተ ግን ከፍትወት ሐሳብ አልፎ በንጹሐን ላይ በመፍረድ ኃጢአት ወድቃችኋል። ሌላኛው ቁጣ ሁልጊዜ የሚያቃልልህ አለቃህ ወይም በትምህርት ቤት የሚያስቸግርህ በጥባጭ ሰው ሊኖር ይችላል። በእውነታው ዓለም ምንም ልታደርግ አትችልም። በዚህ ፈንታ ግን በምትፈጥረው ሐሳብ ግን ትበቀለዋለህ። ያንን ሰው ስትሰድበው ወይም ወደ ምጥ ውስጥ ስትጨምረው ይታያል። ወይም በሕሊናህ አንዳች አደጋ ወይም የመኪና አደጋ ሲደርስበት፣ ከረጅም ሕንፃ ላይ ሲፈጠፈጥ ወዘተ የመሳሰሉ ክፉ ሐሳቦች በልብህ እየተመላለሱ በደስታ ሊሞሉህ ይችላሉ። ያልገባ ነገር ግን በሐሳብ ሰው እየገደልክ ያለህ መሆኑን ነው። ሌላኛው በመፍረድ ነው። አንድ ሰው የሚያደርገውን መልካምም ሆነ ክፉ ነገር አይተን የምንታዘብ ከሆነ በሕሊናችን ያንን ሰው ስናስተምረው ይታየናል። ንስሐ እንዲገባ ስንነግረው፣ ስለ ክፉ ስራዎቹ ስንገስጸው፣ ከፈጣሪ ዘንድ እርሱ ያደረገውን የሚያደርጉ ሰዎች የሚጠበቅባቸውን ፍርድ ስንነግረው፣ በመጽሐፍ ቅዱሳዊ ጥቅሶች የተሞላ ስብከትን ለዚህ ሰው ስንሰብክ ይታየናል። ያልተረዳነው ነገር ቢኖር በክፉ የመፍረድ ኃጢአት ላይ የመውደቃችንን ነው። እኛ እግዚአብሔር በዛ ሰው ላይ ከሚፈርደው በላይ በመፍረዳችን እግዚአብሔር ሊፈርድብን እንደሚችል ጭምር አልተረዳንም። ለሰንበት ትምህርት ቤት መምህራኖቻችን፣ ለወላጆቻችን፣ ሌላው ቀርቶ ለንስሐ አባቶቻችን ጭምር ልናስተምር የሚቃጣን ትምህርት ከዚህ አይነቱን የድፍረት ሐሳብ ጋር የሚመሳሰል ነው። ሌላኛው በሐሳባችን የምንፈጥረው ከንቱ ውዳሴ ነው። ዲያብሎስ አንዳንድ ጊዜ ፈጥረህ በምታስባቸው እይታዎችህ ጻድቅ በመሆንህ እንድትደሰት ያደርግሃል። ለምሳሌ እኔ ራሴ በቅድስና ሕይወቱና ጥበብ በተሞሉ ንግግሮቹ የሚሊዮኖችን ነፍስ የሚታደግ ዝነኛ ካህን እንደሆንኩ በማሰብ እንድደሰት ሊያደርገኝ ይችላል። ወይም ደግሞ ሌሎች ራሳቸውን ብዙ አርድእት እንዳላቸው እንደዘጉ መነኮሴ ወይም መነኩሴት አድርገው እንዲያለሙ ሊያደርጋቸው ይችላል። እኔ እንኳን የ12 ዓመት ልጅ እያለሁ አንዳንድ ጊዜ ሰማዕት እንደሆንኩ አድርጌ የምደሰት ጊዜ ነበር። ቅድስናዬን የሚፈታተኑ የዲያብሎስ ጥቃቶችን እና ስቃዮችን ሁሉ በጽናት ስቋቋማቸው ይታየኝ ነበር። ሌላኛው በሐሳባችን የምንፈጥረው የቀን ህልም ነው። ማንም ሰው ከቀን ህልም ነፃ አይደለም። ይሁንና ከመጠን በላይ በቀን ህልም እየዋኙ መደሰት ግን ንስሐ ልንገባበት የሚያስፈልግ ኃጢአት ነው። የቀን ህልም መጽሐፍ ቅዱስን በማንበብ፣ በመማር፣ በመጸለይ ልናሳልፈው የምንችለውን ጠቃሚ ጊዜ የሚያባክን ነው። ጥቅም የሌለው ነገር ነው። ብዙ ተማሪዎች መጽሐፋቸውን ገልጠው እርሳሶቻቸውን ቀርጸው ሊያጠኑ ይቀመጣሉ። ብዙም ሳይቆዩ ግን ሐዘንና ደስታን በሚያፈራርቁባቸው ሐሳቦች ውስጥ መዋኘት ይቀጥላሉ። የዚህ የቀን ህልም ዋነኛ አደጋው በጤነኛ ሐሳቦች ተጀምሮ በጾታዊ ምኞቶች መጠናቀቁ ላይ ነው። ወጣት ሴቶች ስለ ሰርጋቸው ያልማሉ። ሲያገቡ የሚለብሱትን ቀሚስ፣ ስለ ሚዜዎቻቸው፣ ሰርጉን ስለሚያደርጉበት ቤተ ክርስቲያን፣ ስለሚደረግላቸው አቀባበል። ይህ በተመስጦ የሚታሰብ በጎ ሐሳብ በዚህ አይቆምም። ስለ ጫጉላ ምሽት በማሰብ ይጠናቀቃል። ሌላኛው በሐሳብ የሚፈጸመው ኃጢአት ፍቅረ ዓለም ነው። ዓለምን መውደድ በእግዚአብሔር ዘንድ ጥል ነው። በያዕቆብ መልእክት ምዕራፍ 4 ቁጥር 4 እንደተጻፈው ቅዱስ ያዕቆብ በዚህ ጥቅስ ላይ ዓለምን የሚወድ ቢኖር የእግዚአብሔር ጠላት ሆኗል ይለናል። ይህ ሆኖ ሳለ ግን እኛ በምንፈጥራቸው ሐሳቦቻችን በታላላቅ አብያተ መንግስታት ስንኖር፣ ውድና ዘመናዊ ልብሶችን ስንለብስ፣ አሉ የሚባሉ መኪኖችን ስንነዳ ይታየናል። መኪኖች በተለይ ከ10 ዓመታት በታች ባሉ ሕፃናት ሕሊና ትልቅ ነገሮች ናቸው። ስለ መኪኖች ማውራት፣ በመኝታ ቤቶቻቸው የመኪኖች ስዕል መለጠፍ፣ መኪኖችን መመኘት ስራቸው ነው። በቶሮንቶ ካደረግነው አንድ ጉዞ ስንመለስ በመኪናዬ ያደረግኳቸው ወጣቶችን አሳስቧቸው የሚነጋገሩበት የወሬያቸው ርዕስ ስለ መኪኖች ነበር። ይህ ፈተና ዲያብሎስ ጌታችንን ለመፈተን ካቀረባቸው ሶስት ፈተናዎች አንዱ ነው። ጌታችን ወደ ተራራ ወስዶ የዓለምንም መንግስታት ሁሉ ክብራቸውን አሳይቶ ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለው ይለናል በማቴዎስ ወንጌል ምዕራፍ 4 ቁጥር 9።
አዎን፣ ያን ጊዜ ጌታችን ዲያብሎስን ገስጾታል። ነገር ግን ዲያብሎስ እኛን በተመሳሳይ ተንኮሉ የዓለምን ነገሮች እያሳየ ሊጥለን ስንት ጊዜ ሞክሮ ይሆን? ሌላኛው በሐሳባችን የምንፈጽመው ኃጢአት ምግብን እያሰቡ መጎምጀት ነው። ይህ አይነቱ ሐሳብ በተለይ በጾም ወቅት አደገኛ ነው። አብይ ጾም ሊጠናቀቅ 2 ሳምንታት በሚቀሩት ጊዜ በዕለተ ትንሣኤ ሌሊት ከቅዳሴ መልስ ስለሚቀርበው ልዩ ምግብ እያሰብክ ልትጎመጅ ትችላለህ። ምግብ በአፍህ እያላመጥኸው ያለኸው ያህል እና አፍንጫህን ሲያውደው ይሰማሃል። ይህም በአፍህ በምራቅ መሞላት መጀመሩ አይቀሬ ነው። በጾም ወቅትም ባይሆን እንኳን ድንገት የምትወዳቸውን የምግብ አይነቶች እያሰብክ በመጎምጀት ምራቅህን ልትውጥ ትችላለህ። ያልገባ ነገር ግን በሕሊናህ ሆዳም እየሆንክ መሆኑ ነው። በብሉይ ኪዳን ይህ አይነቱ ኃጢአት እስራኤላውያንን ከግብፅ ከወጡ በኋላ ድል አድርጓቸው ነበር። በመካከላቸውም የነበሩ ልዩ ልዩ ሕዝብ እጅግ ጉምጁ የእስራኤል ልጆች ደግሞ ያለቅሱ ነበር። የምንበላውን ሥጋ ማን ይሰጠናል? ለሙሴ እንዲህ አሉት፣ በግብፅ ያለ ዋጋ እንበላው የነበረውን ዓሣ ዱባውንም በጢሁንም ኩራቱንም ቀዩንም ሽንኩርት ነጩንም ሽንኩርት እናስባለን። አሁን ግን ሰውነታችን ደረቀች፣ ዓይናችንም ከዚህ መና በቀር ምንም አታይም አሉ። በኦሪት ዘኍልቍ ምዕራፍ 11 ቁጥር 5 ላይ እግዚአብሔር የፈለጉትን ሰጣቸው። ሆኖም ስለ ሆዳምነታቸውና መስገብገባቸው ተቀጡ። ሥጋውም ገና በጥርሳቸው መካከል ሳለ ሳያኝኩትም የእግዚአብሔር ቁጣ በሕዝቡ ላይ ነደደ። እግዚአብሔርም ሕዝቡን በታላቅ መቅሰፍት እጅግ መታ። የጎመጁ ሕዝብ በዛ ተቀብረዋል እና የዛ ስፍራ ስም የምኞት መቃብር ተብሎ ተጠራ ይለናል በኦሪት ዘኍልቍ ምዕራፍ 11 ቁጥር 33 ላይ። በፈጠራ ሐሳቦች ኃጢአት ላለመስራት መፍትሄው ምንድን ነው የሚለውን እንመልከት። የመጀመሪያው እርምጃ እነዚህን የፈጠራ ሐሳቦች ኃጢአት መሆናቸውን ማመንና ምንም የማይጎዱ ሐሳቦችንና መዝናኛዎች ናቸው ብሎ አለማሰብ ነው። እንዲሁም እነዚህን ኃጢአቶች በኑዛዜ ጊዜ መናዘዝ ይገባል። ሌሎች ኃጢአቶችን እንደምንዋጋቸው ሁሉ እነዚህንም ኃጢአቶች ድል ለማድረግ መጸለይና ረድኤተ እግዚአብሔርን መጠየቅ ያስፈልጋል ማለት ነው። ቀጣዩን በቀጣዩ ክፍል እንመለከተዋለን። እስከዛው ቸር እንሰንብት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።
በስራዬ የት ይሆን መግቢያዬ? በስራዬ የት ይሆን መግቢያዬ? በስራዬ የት ይሆን መግቢያዬ? በስራዬ የት ይሆን መግቢያዬ? ጨነቀኝ ጠበበኝ ኧረ ወዲያልኝ፣ ጨነቀኝ ጠበበኝ ነፍሴ ወዲያልኝ። ተሸክሜ የኃጢአት ክምር፣ ተሸክሜ የኃጢአት ክምር፣ ይመሻል ይነጋል በከንቱ ስዞር፣ ይመሻል ይነጋል በከንቱ ስዞር። ገሰገሰ ቀኑ ጨለመብኝ፣ ገሰገሰ ቀኑ ጨለመብኝ፣ ዋለ ነፍሴ ምንም ስንቅ አልያዝኩኝ፣ ዋለ ነፍሴ ምንም ስንቅ አልያዝኩኝ በስራዬ የት ይሆን መግቢያዬ? በስራዬ የት ይሆን መግቢያዬ? በስራዬ የት ይሆን መግቢያዬ? በስራዬ የት ይሆን መግቢያዬ? ጨነቀኝ ጠበበኝ ኧረ ወዲያልኝ፣ ጨነቀኝ ጠበበኝ ነፍሴ ወዲያልኝ። በድያለሁ ወደ አንተ ጮኻለሁ፣ ይቅር በለኝ እማጸንሃለሁ። ችላ አትበለኝ ከፊትህ ቆሜያለሁ፣ ችላ አትበለኝ ከፊትህ ቆሜያለሁ። በስራዬ የት ይሆን መግቢያዬ? በስራዬ የት ይሆን መግቢያዬ? ጨነቀኝ ጠበበኝ ኧረ ወዲያልኝ፣ ጨነቀኝ ጠበበኝ ነፍሴ ወዲያልኝ። አለፈብኝ በከንቱ ጊዜ፣ አለፈብኝ በከንቱ ጊዜ፣ እየጓጓው ለዚች ለስጋዬ፣ እየጓጓው ለዚች ለስጋዬ፣ በንስሐ ሳላጥበው እድፌን፣ በንስሐ ሳላጥበው እድፌን፣ ልትደርስ ነው ያች ፈተና ቀን፣ ልትደርስ ነው ያች ፈተና ቀን። በስራዬ የት ይሆን መግቢያዬ? በስራዬ የት ይሆን መግቢያዬ? ጨነቀኝ ጠበበኝ ኧረ ወዲያልኝ፣ ጨነቀኝ ጠበበኝ ነፍሴ ወዲያልኝ።